ሰላሙ አለይኩም ወረህመቱላሂ ወበረካቱ። በናይጄሪያ በከፍተኛ አመራር ውስጥ የነበረው ሙሐመድ ቡሃሪ አባ ኪያሪ በኮሮና ቫይረስ ታሞ ከዚህ ዓለም በሞት ተለይቷል። በትክክለኛ ዕድሜው የማይታወቀው ቡሃሪ ዕድሜው ወደ 70ዎቹ ይገመታል። በናይጄሪያም አመራር ውስጥ ትልቅ ስም የነበረው ነው። በናይጄሪያ 542 በበሽታ የተያዙና 19ኙ ደግሞ ከዚህ ዓለም በሞት ተለይተዋል። ይህን ባለስልጣን ሌሎች ተጨማሪ በሽታዎች እንደነበሩበት ተገልጿል። ከፕሬዝዳንት ሙሐመድ ቡሃሪ የቅርብ አማካሪዎች አንዱና ተጽዕኖ ፈጣሪ ነበር። በዚህም የተነሳ የናይጄሪያ ፕሬዝዳንት test ያድርግ አያድርግ የሚታወቅ ነገር የለም። ግን በተለያዩ የቴሌቪዥን ጣቢያዎች በመቅረብ ሕዝቡን በሽታውን እንዲከላከልና የመንግስትን መመሪያ እንዲከተል አሳስበዋል። ማዕከላዊ መንግስት የናይጄሪያን ኢኮኖሚ በሚንቀሳቀስባቸው ላጎስ እና አቡጃ ጥብቅ የእንቅስቃሴ ገደብ አድርጓል። ኤክስፐርቶች እንደሚናገሩት የ200 ሚሊዮን ሕዝብ የሚኖርባት ሀገር ናይጄሪያ ባላት ደካማ የጤና አገልግሎት ብዙ ጉዳት ይደርስባታል ተብሎ ይጠበቃል። ዓለም አቀፍ ኤጀንሲዎች እንደሚሉት የኮሮና ቫይረስ ዓለም አቀፍ የምግብ እጥረት ሊያስከትል ይችላል። የዓለም መሪዎች አፍሪካ ከኮሮና ውጪ በተፈጥሮ አየር መዛባትና እርስ በርስ ግጭት ተጨማሪ በእንቅርት ላይ ጆሮ ደግፍ ይሆንባታል በማለት ያስጠነቅቃሉ። ከኮሮና ወረርሽኝ በፊት 113 ሚሊዮን የዓለማችን ነዋሪ የምግብ እጥረትና የተፈጥሮ አደጋ እየተናወጠ ይገኝ ነበር። ውድ የዳዕዋ ቤተሰቦቻችን፣ subscribe እና like፣ share ማድረግን አትርሱ። ጀዛከላሁ ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አንዋር ወልጫፉ።